ተመልካቾቻችን፣ ስለ EDM ወይንም ደግሞ electronic dance music በስፋት ያነሳነው ያለ ምክንያት አይደለም። በዛሬው የእንግዳ ሰዓታችን ላይ ከሁለት ፕሮዲሰር እንዲሁም ዲጄዎች ጋር ቆይታን የምናደርግ ይሆናል። በሀገራችን በተደረገ የሽልማት መድረክ ላይ ለመጀመሪያ ጊዜ ያሸነፉ ዲጄና ፕሮዲሰር ለመሆን ችሏል። ራዕይ የተሰኘው አልበማቸው እጅግ በጣም ተወዳጅ ሆኗል። በቅርቡ ነበር ለሙዚቃ አፍቃሪያንም ያደረሱት። በእንግዳ ሰዓታችን ላይ አብረን ቆይታን የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁ አብሮነታችሁ በድጋሚ ከኛ ጋር።
ሁለታችንም በየራሳችን መንገድ ሙዚቃ እንሰራ ነበር።
የሙዚቃ ህይወቴ ከትምህርት ቤት ነው የጀመረው። ይሄንን አልበም
ተመልካቾቻችን፣ የእንግዳችን ሰዓት ላይ እንገኛለን። ዛሬ በእንግዳችን ሰዓት ላይ ራዕይ የተሰኘ ቆንጆ አልበምን ካወጡ ዲጄ እና ፕሮዲሰር ጆርዳን እና ቤግዝ ጋር ቆይታን የምናደርግ ይሆናል። በመጀመሪያ እንግዳችን ስለሆናችሁ ከልብ እናመሰግናለን።
በጣም እናመሰግናለን።
ቀደም ሲል በየኔ ዘመን ፕሮግራማችን ላይ ከዛሬ 2-3 ዓመት በፊት አንድን አልበም እየሰራችሁ እንደነበረ አጫውታችሁ ነበር። አሁን ደግሞ ለሕዝብ አድርሳችሁታል። ተቀባይነቱም በጣም አሪፍ ነው። እኔ በበኩሌ በጣም ወድጃለሁ።
Thank you፣ እናመሰግናለን።
ስለ አልበሙ ከመወያየታችን በፊት የሙዚቃ ጅማሯችሁ ምን ይመስላል ለሚሉት ተመልካቾቻችን እንዴት ተገናኛችሁ? በ social media እንደሆነ ሰምቻለሁ። እንዴት ተገናኛችሁ? እስኪ።
ከ9 ዓመት በፊት ተገናኘን። የተገናኘው በፌስቡክ ነው። ያ ሙዚቃን ያገናኘን።
Electronic dance music ብዙም እንዴት ነው ተወዳጅ ነበረ። ነገር ግን ትምህርት ቤቶችም አልነበሩም፣ still ነው ያሉም አይመስለኝም። እና እንዴት ጀመራችሁት? ጅማሯችሁ ምን ይመስል ነበር? እስኪ።
ያው ጅማሬያችን እንደ ሌሎቹ ፕሮዲውሰሮች ከ bedroom producer ነት ወይም ቤታችን ውስጥ ነበር ሁለታችንም ሙዚቃውን experiment ስናደርግ የነበረው፣ ስለ ሙዚቃው ቴክኒኮች ብዙ ነገር ስናጠና የነበረው home studio በሚለው circle ውስጥ ሆነን ነበረ። ከዛም በኋላ ሙዚቃውን እያጠናን ነው በደንብ understanding ኡ ሲኖር መገናኘታችን እየጠነከረ ሲመጣ አብረን መስራቱን አጠንክረን ሄድንበት ማለት ነው። እና ያው እኛ ስንጀምረው እንዳልሽው ብዙ ሰው አልነበረም እና አሁን ግን አሁን ያለበት ደረጃ ድረስ ደርሷል። ትምህርት ቤትም እንዳልሽው አልነበረም ነበር በጊዜው። እኛ ራሳችንን ያስተማርነው። ዩቲዩብ እንግዲህ ትልቅ ዩኒቨርሲቲ ነው ብለሽ አስቢው። ማለት ማወቅ ከፈለግሽ ዩቲዩብም በ whole ኢንተርኔት ላይ ብዙ ትምህርቶችን ማግኘት ይቻላል። So ሁሉንም ነገር የተማርነው ሙዚቃውንም ዲጄነቱንም ኢንተርኔት ላይ በማየት ነው ማለት ነው።
በጣም አሪፍ ነገር ነው። Social media ን አሁን ለበጎ ነገር ከዋሉ ሰዎች ማለት እንችላለን። ቤት ውስጥ አታጩሁብን ምናምን የሚል ሰው አልነበረም? ምን ይመስል ነበር? እስኪ ከቤተሰብ ነው።
አይ፣ እኔ በራሴ በጣም supportive ነበሩና እንደውም ቤት room ተሰጥቶኝ
በደንብ ስራ
ላፕቶፕ ተሟልቶልኝ ምናምን እና የእነሱ energy ነው ወደዚህ ያመጣኝ፣ በደንብ እንደገፋበት ያደረገኝና በእኔ በኩል እንደዛ ነበር።
እኔ ጋም ተመሳሳይ ነገር ነው። ቤተሰቦቻችን በጣም supportive ነበሩ። ያው class ም ጨርሰን ከ graduate አድርገን ከዛ በኋላ ስለሆነ ወደምንፈልገው ሙያ የገባነው supportive ነበሩ በጣም፣ እስካሁንም ድረስ supportive ናቸው። አሁንም እስካለበት ድረስ በእኛ ስራ እምነት አላቸው ማለት ነው።
የ engineering ተማሪ እንደነበራችሁ ከዛም ደግሞ ወደ ሙዚቃ እንደገባችሁም ይታወቃልና እሱንስ ትታችሁት ሙሉ ለሙሉ produce ወደ ማድረጉ ወደ DJing ስትሄዱ ምን ይመስል ነበረ?
የእኔ mechanical engineering ነበር የተማርኩት ከመኪና ጋር የተያያዘ። ግን ያው እሱንም እየተማርኩ ያው ፍላጎቴ more ወደ ሙዚቃው ላይ ስለነበረ እሱን እንትን ስል ወደ ሙዚቃው ነው ቀጥታ ሄድኩት። አንዳንዴ ወደ ፍላጎት ወደ ምትፈልጊው ነገር ስትሄጂ የበለጠ እንትኑን ታገኘዋለሽ፣ point ኡን፣ የ life meaning ኡን፣ መኖር የምትፈልጊው መስራት የምትፈልጊው ነገር ስትሰሪ የበለጠ ደስተኛ ሆነሽ የምትሰሪው ነገር ነውና እኔ በዛ መንገድ ነው የሄድኩት። ያው
12 ከጨረስኩ በኋላ ነው የሙዚቃ ህይወት የሚጀምረው። ከትምህርት ቤት ነው የጀመርኩት። ብዙ ነገር የትምህርት ቤት life ኤ ላይ ነበረ የሙዚቃ ህይወት የሚጀምረው ማለት ነው። Opportunity ውም የሰጠኝ አስተማሪ ነው፣ መምህሬ history teacher ርዕሶም ሲሳይ ይባላል።
እውነት ምን ይመስል ነበር? እስኪ አጋጣሚ።
አዎ፣ ማለት ያው ከትምህርት ቤት life ኤ ልክ 12ን እንደጨረስኩኝ ነው ቀጥታ ወደ ዩኒቨርሲቲ ከመግባቴ እሱን ትቼው ወደ የት move አረኩኝ፣ ዩኒቲ ዩኒቨርሲቲ መማር ጀመርኩኝ።
እዛ እየተማርኩኝ ሁሌ አስተማሪዎቼን አገኛቸዋለሁ። በ graphics design ም ሰራ ስለነበር በጊዜው ያው multi ነገር ነኝ በጊዜ የነበረኝ ነገር። ከዛን ያ art ውስጥ ነበር የምንቀሳቀሰው በአጠቃላይ። ከዛን history አስተማሪ ነው፣ የኔን talent ኦች ሙዚቃ ስሰማ የሙዚቃ አረዳዴን ምናምን ያያል እና በዚህ አጋጣሚ ትልቅ ክብር አለኝ። ምክንያቱም አሁን ላለሁበት ደረጃ ትልቁ ሚና የሚጫወተው እሱ ነው። ብዙ ጊዜ መምህራን ከማስተማር ውጪ ያንቺን አቅም አይተው ያንቺን direction መስጠቱ በራሱ በጣም ትልቅ ነገር ነው እና እሱ opportunity ውን ሰጠኝ። እዛው የምማርበት የነበረው ትምህርት ቤት አብዮት ቅርስ ይባላል። እዛ ዲጄ ያደረግ ነበረ። ከዛን ፕሮዲውሰሮች፣ ትላልቅ ፕሮዲውሰሮችን በማይበት ሰዓት inspire ሆኜ አሁን ላለሁበት ደረጃ ደርሻለሁ ማለት ነው በግሌ።
አንድ ላይና ጸዳልን እንዲሁም 11 ሙዚቃዎችን ከዚህ በፊት በ EP መልክ አድርሳችሁ ነበር።
የተለያዩ ነገሮች እንሞክራለን፣ አዲስ creativity የሆኑ ሙዚቃዎች እና almost ወደ 12 ምናምን ሙዚቃዎች የሰራናቸው ነበሩና ለምን እነዚህ ሙዚቃዎች በሲዲ አድርገን ሰው ጋር እንዲደርስ አናደርግ የሚለው ነገር ተወያየን እና ብዙ ሲዲ አለ የሚያሳተም ነው፣ almost 30 ወይ 20 ሲዲ ነው እና እሱን ኮንሰርቶች ላይ ስንጠራ የመበተን ነገር መጣ እና ያ ነገር ነው የበለጠ ሰው ሙዚቃው እንዲሰማና ብዙ ቦታ እንዲደርስ የመሰማት chance ኡን አግኝቶ ተቀባይነት ያገኘው። አሁን ጸዳል የምትይው፣ አንድ ላይ፣ ረገጣ፣ ብዙ collection ኦች፣ እንግሊዝኛ ዘፈኖች ሁሉ ነበሩና ያ የሆነ የሙከራ ስራ ነበር፣ ግን የበለጠ ከሰው ጋር እንድንተዋወቅና ያገናኘን collection ነው ብዬ ነው የማስበው እኔ በራሴ።
እውነት ነው። ወደ 9 የሚያክሉ የሀገራችን ክልል ከተሞች ላይም perform አድርጋችኋል እና እስኪ ምን ይመስል ነበረ? ወደኋላ በትውስታ ልመልሳችሁ።
አዎ፣ ብዙ ከተሞችን ለማየት እድሉን አግኝተን ነበረ። በዚሁ በኤሌክትሮኒክ ሙዚቃ ዘርፍ ውስጥ ዲጄ ስናደርግ ማለት ነው። ባየንባቸው ክልሎች በአጠቃላይ በጣም ደስ የሚል energy፣ በተለይ ወጣቱ generation በጣም የዚህን ሙዚቃ በጣም accept አድርጎት አዲስ ነገርም የመቀበሉ ነገር በእኛ generation ውስጥ በጣም ደስ ይላል። Creative ም ነው። አዲስም ነገር ሲመጣ ደግሞ የመቀበል ነገሩ በጣም ከፍተኛ ነው እና በጣም ደስ የሚል አጋጣሚዎች ነበሩ በሄድንባቸው ክልሎች በአጠቃላይ ማለት ነው።
የሰው energy ራሱ የሚጋባ ይመስለኛል አይደለም? መድረክ ላይ።
አትጠብቂም፣ እንደዚህ እንደ አዲስ የምታየው፣ አዲስ አበባ ያየሽውን ክፍለ ሀገር ሊኖር ብለሽ አታስቢም እና ከዚህ የበለጠ እንደውም ተቀባይነትና የሆነ አንድ ዘፈን ያንቺን ዘፈን እኩል ሰው ሲለው ማየት በጣም ያስደስታል።
Feeling ኡ ለየት ያለ ይመስለኛል።
እሱ ነው።
ከዚህ ጋር ተያይዞ እስኪ የማትረሱት የመድረክ ገጠመኝ?
ያው አጋጣሚዎች ይኖራሉ። ሁሌ ግን ማለት ከጭንቅላታችን ውስጥ የማይጠፋው for the first time ጎንደር ላይ ባጫወትንበት time የቀን ኮንሰርት ነበር። ኤሌክትሮኒክ ሙዚቃ ደግሞ በቀን ኮንሰርት ይደረጋል የውጭ ሀገሮች ላይ፣ እኛ ሀገር ላይ ግን አልተለመደም ነበር። እንደ አጋጣሚ ሆኖ ጎንደር ያቀረብን ጊዜ የቀን ኮንሰርት ነበር እና የሚገርም ነበረ። ሰው በቀን እንደዛ entertain ይሆናል ብለን expect ም አላረግንም ነበር እና በጣም ደስ የሚል አጋጣሚ ነበረ። ጎንደር ላይ የነበረን ቆይታ የቀን ኮንሰርት በመሆኑ እሱን ልዩ ያደርገዋል።
ከዚህ ጋር ተያይዞ የሀገራችንን የተለያዩ ብሔር ብሔረሰቦች ቋንቋዎች አሉና የተለያዩ beat ም ደግሞ አለን። በዚህም የታደልን ነው ማለት እንችላለን። በእናንተ ሙዚቃዎች ውስጥ ቀደም ባሉት ጊዜያት እንደነ ሳሚዳን፣ አቡሽ ዘለቀ፣ ዊሃ የተለያዩ አርቲስቶች አሉ። Collab በማድረግ የሀገራችንን beat ም አንድ ላይ አድርጋችሁ ለሕዝብ እያደረሳችሁ ትገኛላችሁ። ብዙ ጊዜ collab አድርጎ የመስራቱ ነገር አልተለመደም። እንዲሁም ደግሞ ከሀገራችን beat ጋርም ማያያዙ።
Collab አድርጎ የመስራት እንትኑ በጣም አዲስ ነገር ስትሞክሪ collab አድርገሽ የመስራቱ chance ኡ እና ፍላጎቱ ካለ አዲስ ነገር የመፍጠር እንትኑ በዛው ልክ ሰፊ ነው። አዲስ እይታን ማየት፣ አዲስ የሙዚቃ ስልትን መቀበል ለአንድ ላይ የሙዚቃ ኢንዱስትሪ እድገት ነው ብዬ ነው የማስበው። ለምን ሰው ያላየበትን direction አይተሽ ያን ነገር ወደፊት ይዘሽ ስትሄጂ የሆነ ሰው ይቀበለዋል፣ የሆነ አዳማጭ ይኖርሻል እና ያን ነገር ነው ያየንበት እና ደግሞ አርቲስቱ አዲስ ሀሳብ ስትሰጪው ያን ሀሳብ ተቀብሎ በዛ ሀሳብ ውስጥ የራሱን ነገር መዝፈን ከቻለ፣ መናገር ከቻለ ሌላ እይታ ነው። አንቺ በማትጠብቂው መንገድ ሲመጣ አዲስ እይታ የሚፈጥረው እና ያን ነገር ነው ያየሁባቸው አዳዲስ አርቲስቶች ላይ፣ ታዋቂ አርቲስቶች ላይ እና ይሄ ነገር አሁን እየሰፋና እያደገ እየመጣ ነው። አሁን እያየን አሪፍ ነው ብዬ አስባለሁ።
ሁሌ team work ላይ የስራሽን quality እየጨመርሽበት የምትሄጂበት ነገር ነው የሚሆነው። አንድ ነገር አንድ ሰው ብቻውን ከሚሰራው ይልቅ ብዙ ሀሳቦች፣ የብዙ ሰው አስተሳሰብ በሚንሸራሸርበት ሰዓት output ኡም በጣም ጥሩ ይሆናል ብለን እናስባለን እና ሁሌ እኛ የሆነን ሙዚቃ በምንሰራበት ሰዓት ይሄ እገሌ የሚባል ሰው እዚህ ሙዚቃ ላይ add ቢሆን የዛ ሙዚቃ quality ሁሌም አንድ step ወደፊት ይሄዳል ብለን ስለምናስብ ሁሌ አዳዲስ ሰዎችን እንዲሁም market ውስጥ ያሉትንም ሰዎች ለማካተት አብሮ collab አድርጎ ለመስራት የምንጥረው ለዛ ነው።
የሰላም የፍቅር ዝማሬ ዳግም ለኢትዮጵያ፣ ዳግም ለሀገሬ አሮጌውን ተላምጄ ለመኖር ካንቺ ውጭ እኔ እፈራለሁ። እወድሻለሁ፣ እወድሻለሁ።
ግን ደሞ እያወራን ነው አብቅተናል ብልም ጎንሻለው። ርቀሽም ሄደሽ ነገ እዚሁ ከኔ ነሽ።
አዲሱ አልበማችሁ ስለ ራዕይ ደግሞ እናውራ። የፈጠራ ሂደታችሁ ምን ይመስል ነበር? እንዴት produce አደረጋችሁት? ረዘም ያለ ጊዜም ፈጅቶ ነበር። ስለ አጠቃላይ ሂደት።
ራዕይ አልበም almost እጃችን ላይ የቆየ አልበም ነው ማለት እንደ ፕሮጀክት እንደ idea ለረጅም ጊዜ እጃችን ላይ ነበረ። Update update እያደረግን ነው እየተሻሻለ የመጣ አልበም ነው። አሰራራችን ደግሞ የሰራነው ፕሮጀክቱ የተለያዩ ዘፋኞችን ከታዋቂ እስከ አዲስ አርቲስቶችን ያሳተፍንበት አልበም ነው እና ጊዜ ይፈልጋል። ራስሽ ስትሰሪውና የተለያዩ ዘፋኞችን idea ውን እየነገርሽ shape እያደረግሽ ስትመጪ ራሱን የቻለ challenge አለው እና ለዛ ነው የአልበም መቆየቱ የቆየበት ምክንያትና ረጅም ጊዜ ይዘን የሰራንበት ምክንያት ለዛ ነው እንጂ ከባድ ሆኖ አይደለም።
ጥራት ያለው ነገር
የተሻለ ነገር ከዛ ነው ብዬ ማስበው።
Add ለማድረግ ያው አንዳንድ ጊዜ የሆነ quality የሆነ ነገር መስራት ስትፈልጊ ሁልጊዜ እጅሽ ላይ ይቆያል። አንድም ረጅም ጊዜ የቆየብን ነገር ያ ነው። ሁሌኛ የእኛ ሀገር ሙዚቃ የሚተችባቸው ነገሮች አሉ። ወደ international level ስትሄጂ እኛ ሁሌ ሙዚቃችንን ስንሰራ locally ብቻ አይደለም የምናስበው። ይሄ ሙዚቃ internationally ቢሄድ ቢወዳደር እነዛን ክፍተቶች መሙላት አለብን ብለን ስለምናስብ ሁሌ ከእጃችን ከመውጣቱ በፊት ያለንን ኃይል ሁሉ ተጠቅመን የዛን ሙዚቃ quality ከፍ ማድረግ ነው የምንፈልገው እና ይሄን ይመስላል የአልበም process ማለት ነው።
እውነት ነው። የተለያዩ የዓለም ሙዚቃዎች ቋንቋ ወይም ትርጉሙ ሳይገባን ራሱ አብረን የምናዜማቸው አሉና EDM ደግሞ ወጣቱ ጋር መድረስ ኃይል አለው እና ተወዳጅም የሚያደርገው ይሄ ነው።
የመቀበል እንትኑ ሰፊ ነው።
በራዕይ አልበም ላይ 12 ሙዚቃዎች ይገኛሉ። ግጥምና ዜማው ሂደቱ ምን ይመስል ነበር? እናንተ ናችሁ ወይ የጻፋችሁት ወይንስ ደግሞ የተለያዩ አርቲስቶች አብረው ተካተዋል?
ራዕይ አልበም ወደ 13 የሚሆኑ track ኦች ነው የያዘው። ከዛ ውስጥ አንድ ሁለት ሙዚቃዎች instrumental ሙዚቃዎች አሉ። ሌሎቹ በአጠቃላይ ግጥምና ዜማ ያላቸው ሙዚቃዎች ናቸው። አዳዲስ አርቲስቶች የጻፏቸው ወይም እውቅናም ያላቸው ለመጥቀስ ያክል እንደ ወንደሰን ይሁብ አንድ ሶስት ግጥሞች አካባቢ በግጥም ደረጃ ሰጥቶናል። ሌሎቹን ኢዮቤድ የሚባል ልጅ ነው ብዙዎቹን ዜማዎች የደረሰው፣ ግጥሞቹንም እንደዛው። እንዲሁም የኔታ የሚባል ልጅ በጣም አዲስ talented የሆነ ልጅም አንድ ሙዚቃ በግጥም ደረጃ ተሳትፏል። የራዕይ አልበም ይዘቶች እንግዲህ በግጥምና ዜማ እነዚህ ሰዎች ተሳትፈዋል። ሙዚቃውን compose በማድረግ ሙሉ ለሙሉ ሙዚቃውን produce በማድረግ የእኛ ኃላፊነት ነው ማለት ነው።
በጣም ደስ የሚል ነው። ከሰራችኋቸው ስራዎች መካከል ምረጡ ማለት ይከብዳል። ነገር ግን ከራዕይ አልበም ላይ በግላችሁ በጣም ይህ ሙዚቃ የምንወደው ወይንም ደግሞ እኛን ይገልጻል የምትሉትን አንዳንድ ሙዚቃ እስኪ ምረጡልኝ።
ስላስብ።
ሀገሬ ነው የሚሆነው።
ሀገሬ ነው።
ከሀገር በላይ ምንም የለም።
ሙዚቃውን ስንሰራው መጀመሪያ instrumental ነው የሰራነው እና ያለ ድምጽ እና ሙዚቃው ራሱ መናገር ይችላል፣ feeling አለው ያለ vocal እና ብዙ ሰው ጋር ያየንበት ስሜት ያን ነው እና ቢተውም ማለት ነው እና ያን ነገር መናገር ይቻላል አንድ ሙዚቃ ይሄ ነገር የተሻለ feeling ይፈጥራል በሚለው ነው ገብቶሻል። ግጥምና ዜማ አካተንበት የሰራ ነው እና ያ ነገር ስላለ ጭንቅላታችን ላይ ጥሩ እንትን አለው እኛ ጋር።
ሀገሬ እኔም personally ከራዕይ አልበም ላይ በጣም የወደድኩት ስራ ነው ማለት እችላለሁ። የተለያዩ ቦታዎች ላይ perform አድርጋችሁ ታይቼው ነበር እና እውነት ነው የሚገዛ ሙዚቃ ነው።
Thank you።
በባህልና ስፖርት ሚኒስቴር አማካኝነት አንድ በፕሮዲሰር እንዲሁም በዲጄ ያሸነፋችሁት ሽልማት ነበረ። ከእናንተ አልፎ አዳዲስ ለሚመጡ ወጣት ዲጄዎች እንዲሁም ፕሮዲሰሮችም እንደ እውቅና መስጫም መድረክ ነው እና ምን ይመስላል feeling ኡ? እንዲሁም ደግሞ ወደፊትስ ደግሞ ምን እንጠብቅ የሚለው?
አዎ፣ ያው በአገር አቀፍ ደረጃ ክብር ለጥበብ በሚል መፈክር በሀገር አቀፍ ደረጃ ሁሌ ሽልማት ይካሄዳል። በ DJ producer ነት ዘርፍ ግን ለመጀመሪያ ጊዜ ነው በሀገር አቀፍ ደረጃ ለዚህ nominee ውስጥ የገባው ማለት ነው። እና የመጀመሪያዎቹ ተሸላሚ ሆነናል በ DJ and producer ነት እና ደስ ይላል ያለው feeling። ከእኛም በላይ ደግሞ ሁሌ እኛም follow የሚያደርጉ young generation ኖች ሁሌ inspire ይሆኑበታል እና ትልቅ ነገር ነው። ከእኛም በላይ ሌሎቹን inspire የሚያደርግ ነገር ስለሆነ በጣም ደስተኞች ነን። ወደፊት ደግሞ እንደ እቅድ የያዝናቸው ነገሮች ከአልበማችን ውስጥ ሙዚቃ መርጠን music video ዎች እንሰራለን። የራሳችንንም ኮንሰርት ለማዘጋጀት በእቅድ ደረጃ ላይ ነው ያለነው። እንደ future plan የያዝናቸው እነዚህ ሁለት ነገሮች ያሉ ለጊዜው።
መቼ እንጠብቅ? አሁን ቀን?
ቀኑን ለመወሰን ትንሽ እንትን እያለ ነው፣ ከ team ኦች ጋር እያወራ ነው እና እስቲ እናያለን።
እናንተ ስትጀምሩ የ EDM ን ሙዚቃ እንደ ዩቲዩብ የመሳሰሉ ድህረ ገጾችን ተጠቅማችሁ ነበረ። በሀገራችን ይህንን የሙዚቃ ዘውግ የሚያስፋፉ የሙዚቃ ትምህርት ቤቶች ያሉ አይመስለኝም። እስካለኝ መረጃ ድረስም የሉም እና ምን ለማድረግ አስባችኋል? የተለያዩ tutorial ኦችን ባላችሁ platform ተጠቅማችሁ ለማስተማር ወይንስ ደግሞ ትምህርት ቤት እስከ መክፈት ድረስ ምን የታሰበ ነገር አለ?
ያሰብናቸው አሉ፣ ፕላኖች አሉ። አንዴ መጀመሪያ አንቺ stable ማድረግ አለብሽ። ነገሮችን የተመቻቹ ሲሆን ሌላ ሰውንም support ለማድረግም እንደ ትምህርት ቤትም እንደ record label ኦችም ያሰብናቸው አሉና young አርቲስቶችን ልክ እንደኛ ቤታቸው የጀመሩ አርቲስቶች አሉ ብዙ የሚያወሩንም እና እነሱ support ማድረግ እንፈልጋለን። የምናደርገው ግን እንዴት ነው ወደፊት መውሰድ ስንችል ነው፣ ማለት ግባቸው እንዲመቱ ማድረግ ስንችል ነው። ገብቶሻል አይደለ? ያን ነገር ለማድረግ ደግሞ እዚህ ጋር እኛ stable ያለንበት ነገር ቆንጆ እንትን ላይ ካደረግን በኋላ record label አስበናል። ብዙ ያሰብናቸው ሀሳቦች አሉ።
ያው እሱ ላይ ለመጨመር አሁንም in person የሚያወሩን እንደዚህ ዲጄዎች፣ ፕሮዲውሰሮች፣ ሙዚቀኞች፣ ግጥም ጸሐፊዎች፣ ዜማ ደራሲዎች የሚያወሩን ሰዎች አሉ። እነዚህን ሰዎች in person እናወራለን። አሁን ላይ ያለውን idea share እናደርጋለን። ግን ይሄንን ነገር ይሄ ሁሉ አቅም ካለ አስፍተን እንደሱ እንደ recording label ለማሰብ stable መሆን ያስፈልጋል። መጀመሪያ ራስሽን የሆነ ደረጃ በደንብ push አድርገሽ እዛ ደረጃ ላይ ካደረስሽ በኋላ ያኛውም ለእነሱንም support ከማድረግ በላይም ደግሞ ትልቅም የ business opportunity ነው። So ያንን ነገር በደንብ እናስብበታለን እና እንደ ፕላን እሱንም ይዘነዋል ማለት ነው።
ይህም ደግሞ ማሰባችሁ ተሳክቶ ደግሞ በቀጣይ ስንገናኝ እንደሚሆን እምነታችን ነው።
እውነት ነው፣ በሰፊው ልክ ነው፣ እውነት ነው።
ፕሮግራማችን የኔ ዘመን ይሰኛል። በየኔ ዘመን ላይ የሚገኙ ወጣቶች፣ ታዳጊዎች የሚከታተሉት ፕሮግራም ነው እና ለየኔ ዘመን ወጣቶች አሁን ካለንበት ነባራዊ ሁኔታ ሊሆን ይችላል እንዲሁም ደግሞ ሙዚቃው ላይ እንደመገኘታችሁ መልእክት አስተላልፉ።
ያው እኔ በራሴ ሁሉም ነገር በጥረት ነው ብዬ ነው የማስበው። እኛ አሁን ያለንበት ነገር ዝም ብሎ የመጣ ነገር አይደለም። ለብሶ እንላለን እና ልፋትና ትዕግስት ይጠይቃል። ሰው ሲያይሽ ሁሉም ነገር ተመቻችቶ ሊመስለው ይችላል፣ ግን በሂደት ነው ነገሮች የሚሆኑት እና ጥረት እና ትዕግስት ይፈልጋል ብዬ አስባለሁ።
እውነት ነው። 9 ዓመት አንድን ስራ መስራት በራሱ የተወሰኑ challenge ኦች ይኖሩታል።
ትዕግስት፣ ጥረት አሉ በደንብ አሉ እና ዝም ብሎ የሚመጣ ነገር አይደለም። በጥረት በትዕግስት አንድ ነገር መፈለግ፣ ከፈለግሽው ደግሞ ወደፊቱ ወደዛ ነገር መሄድ መቻል አለብሽ። Just ምኞት ብቻ እንዳይሆን ወደዛ የምትፈልጊው ወደ dream ሽ መሄድ ስትችይ ነው ያን ነገር ማሳካት የምትችይው። ገብቶሻል አይደል? ከዛ አንጻር ይሄ ነው እኔ የምለው።
ትልቁ ነገር dream big የሚለው ቃል ነው። ሁሌም ትልቅ ነገር በአይምሮሽ ውስጥ ማሰብ ነው። የአልበማችንም ርዕስ እንደሚናገረው ራዕይ ነው የሚለው። የሰው ልጅ ራዕይ ከሌለው መረን ነው ይላል፣ even በ Bible ኡም ብትሄጂ ማለት ነው። እና ስለዚህ ግዴታ ራዕይ ሊኖረው ይገባል። የሆነ ነገር ይሄንን አሳካለሁ ብለሽ የምታስቢው ራዕይ ካለሽ ሁልጊዜም successful ነሽ፣ የማይደረስበት ነገር የለም ማለት ነው። ስለዚህ dream big፣ ራዕያችሁን ገና ካሁኑ አስቀምጡ ነው የኛ መልእክት።
በጣም ደስ የሚል መልእክት ያስተላለፋችሁልን። ከቅርብ ጊዜ ወዲህ አሁን እያየ ነው ያለ ነው በተለይ ታዳጊዎች ላይ ሀገርኛ ነገሮችን የመውደድ ወይም ደግሞ ወደ ኢትዮጵያዊነታችን ወደ ማንነታችን የመመለስ ነገር አለና እሱ ጋር በመጨረሻም ማለት የምትፈልጉት ነገር ካለ?
ያው ሀገርኛ ነገሩ ላይ በጣም የመሳቡ ነገር እያየን ያለ ነው። ምክንያቱም እኛም ፊውዝ አድርገን የምንሰራው የኤሌክትሮኒክ ሙዚቃ የሀገርኛ ይዘት ያለው ነገር ነው። ስለዚህ ወጣቱ generation ያንን ነገር accept አድርገው ማለት ለሀገሩ የሚሰጠውን value ከፍ ያደርገዋል ብዬ አስባለሁ።
ከሀገር በላይ ምንም ነገር ስለሌለ ሁሌ ሙዚቃም ስትሰሪ እኛ ስንጀምር የውጭ ሙዚቆች እያጠናን ያደግነው እንደዛ ነው እና ግን ማንነት የሚባለው ነገር ሁሌ ወደ ራስሽ ይመልስሻል። ከምንም በላይ ማንነትን ልቀይሩ አትችይም እና በዛ መንገድ ነው፣ ቃላት የለውም። ማንነትሽ የፈለገ ይሁን አትቀይሪውም። እንደዛ ብዬ ነው የማስበው።
ደስ የሚል ቆይታን አድርገናል። ስለ አልበማችሁ፣ ስለ ሙዚቃ ጅማሯችሁ የተለያዩ ነገሮችን ተጫውተናል። ዳይሬክተራችን ከዚህ ከቀረጻ በፊት አንድ ያሳየኝ game አለ። እስኪ እሱን challenge ላድርጋችሁ። እሺ። ይህንን የሰጠዋችሁን ወደ ስድስት ቀይሩት።
አገጣጥመን
ቁጥር መጠቀም ትችላላችሁ፣ ፊደል መጠቀም ትችላላችሁ፣ መስመር መጠቀም ትችላላችሁ።
ያው ገጣጥመን ነው አይደለ?
ሞክሩ።
ራሱ ግን በሮማውያን ነበር ስድስት ይመስላል።
ገጥመን ነው ስድስት ማድረግ ማለት ነው።
አዎ።
መጀመሪያ ስድስት ልጻፍ ውስጥ።
የራሱ ብዙ ነው የሚያሳስበኝ።
ራሳችን እስከዛ ድረስ አሪፍ።
አታሽ።
አይ አይ ድጋፍ።
እሺ።
Mechanical engineering ኡን እያመጣ ነው እዚህ ላይ።
አዎ፣ ኢንጂነር እየመጣሁ
የሆነ sketch ጀምር። ስድስት ብለህ ጻፍ። አሁን ይህንን ስድስት ለማድረግ ምን ይቀረዋል? ምን የጎደለው ነገር አለ?
ማክበብ ነው የሚቀረው መሰለኝ።
እስቲ እስኪ ለተመልካቾች አሳይ።
መጀመሪያ ትኩረት የማደርገው አማርኛው ላይ ነበረ። ይሄ ነበር ጥያቄ። ወደ እንግሊዝኛው ስንመጣ S ነው የጨመርኩት ማለት ነው። ሲክስ ሆነ ማለት ነው።
በ team ነው እንግዲህ የምትሰሩት እና በ team እንድትመልሱት 188 የሚለውን ወደ ሁለት መቶዎች ቀይሩት። አዎ።
188 ይላል ወደ ሁለት መቶዎች።
8 0 0።
አሁንም መስመር ወይንም ደግሞ ፊደል በመጠቀም ነው የምትሰሩት።
ለየብቻ መሆን አለባቸው። ሁለት መቶዎች።
ይቻላል። አዎ፣ ሁለት የተለያዩ መቶዎች መሆን ይችላል። እስኪ አዎ።
እስኪ ደርሰሽበታል። ስትከፍለው ሙሉ።
ከዛስ?
ሙሉ ማለት ነው።
እሺ።
ስትከፊው።
ስለዚህ ሁለት የተለያዩ መቶዎች ነው
መቶዎች ነው ማለት ነው።
ፈታኝ ናቸው፣ አዝናኝ ናቸው።
ፈታኝ ናቸው። ግን አንድ ፊደል ወይም መስመር ተጠቅመን ምን ያክል እናስተውላለን የሚለው
ምን ያህል እውነት ነው፣ እውነት ነው።
ሁለት መቶዎች ስትባል ጭንቅላት ውስጥ የሚመጣው 200 ቁጥሩ ነው።
ቁጥሩ የመጣው
ግን ሁለት መቶዎች ነው ያለችው። እኔ ግን መጀመሪያ ሁለት መቶዎች ሲባል ይህንን እንዴት ነው ወደ 200 የምቀይረው?
እኔ ሁለት መቶ እኔ ራሱ ብያለሁ።
ፕሮግራማችን ላይ ተገኝታችሁ ስለ ራዕይ አልበም እንዲሁም ስለ ሙዚቃ መነሻችሁ የተለያዩ ነገሮችን ተጫውተን ነበረ። በጣም እናመሰግናለን።
እኛም በጣም እናመሰግናለን አክብረሽ ስለጠራሽን።
በቀጣይም ደግሞ ኮንሰርት ያሰባችኋቸውም ነገሮች ተሳክተው እንደምንገናኝ እምነታችን ነው። ከልብ እናመሰግናለን።
እኛም በጣም እናመሰግናለን።
ተመልካቾቻችን እንዲህ እንዲህ እያለን ፕሮግራማችን አገባደናል። የምንለያየው ራዕይ ከተሰኘው የጆርዳና ቤግስ ተወዳጅ አልበም ላይ አንድ ሙዚቃን ወደ እናንተ በማድረስ ይሆናል ማለት ነው። ሁሌም እንደምንለው ይህንን ዘመን ጠብቀው ላቆዩልን እናት አባቶቻችን ምስጋና ይድረስልን እያልን ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ ድረስ መልካም ጊዜን ተመኘው።